ለሰዎች መልስ መስጠት አትፍሩ። ስድብ ወይም መጥፎ ንግግሮችን ሳይሆን እያልኩ ያለሁት እነሱ ላላችሁ ንግግሮች መልስ ስጧቸው። ለምሳሌ አንድ ሰው disrespect ቢያደርጋችሁ ጠይቁት ያንን ሰው፣ ለምንድን ነው በእንደዚህ አይነት መንገድ የምታናግረኝ በሉና ጠይቁ። ሰዎች አንዳንዴ ዝም ስትሏቸው ምንም የማታውቁ ሁልጊዜ እሺ ስለምትሏቸው ጅል አድርገው ይወስዷችኋል። ራሳችሁን የምታስከብሩትም የምታስንቁትም እናንተ ናችሁ። ለራሳችሁ መቆም ስትጀምሩ self confidence ኣችሁ እየጨመረ ይመጣል። እናንተን በ disrespect መንገድ ማንም እንዲያናግራችሁ መፍቀድ የለባችሁም። ራሳችሁን አክብሩ፣ ሌሎች እንዲያከብሯችሁ ከፈለጋችሁ። አንዳንዶች ደግሞ ሌሎች ሰዎችን ይናገራሉ፣ ይንቃሉ፣ ግን ከሌሎች ደግሞ ክብርን ይጠይቃሉ። ይህ ደግሞ አይሆንም። ክብር ለሚሰጥ ክብር ይሰጠዋል። ማንም ቢሆን ቤተሰብም፣ ጓደኛም፣ ጎረቤት፣ የስራ ባልደረቦችም ቢሆኑ በመካከላችሁ መከባበር ሊኖር ይገባል። እነዚህ ሰዎች የሚያከብሯችሁ የሚንቋችሁም እናንተ ለራሳችሁ ከምትሰጡት ቦታ ነው። ሰዎች እናንተን treat የሚያደርጉት እናንተ ራሳችሁን treat በምታደርጉበት መንገድ ነው። ራሳችሁን በመልካምና በጥሩ መንገድ treat ታደርጋላችሁ፣ ሰዎችም እንደዛ treat ያደርጓችኋል። ራሳችሁን አውርዳችሁ የምታዩ ከሆነ ሰዎች እንዳለ አውርደው ይመለከቷችኋል። ከዛ ሰዎች ይንቁኛል፣ አያከብሩኝም መባል ይመጣል። ሁሉ ነገር ከራስ ነው የሚጀምረው፣ ሌላ ከምንም አይደለም። ስለዚህ ማናቸውም እናንተ በማትፈልጉበት መንገድ እንዲያወራችሁ አትፍቀዱላቸው። ራሳችሁን አክብሩ። ራስን ማክበር ከዚህ ይጀምራል። እንደዛ ስታደርጉ በዙሪያችሁም ራሳቸውን የሚያከብሩ ሰዎች በህይወታችሁ ይመጣሉ። ሌላው ለራሳችሁ መልካም የሆኑ ቃላቶችን ተናገሩ። ለጆሮ መልካምና እናንተን የሚያንጹ ነገሮችን ብቻ ስሙ። አንዱ actor እንደዚህ ብሎ ተናገረ። አንዱ ጓደኛችሁ እናንተ ጋር መጥቶ ስላጋጠመው መከራ ሲነግራችሁ አንተ አትረባም ወይንም ያመሃል ምን አስበህ ነው እያላችሁ ትመክሩታላችሁ? አታረጉት። ምንድን ነው የምትሉት በዛ ፋንታ? አይዞህ ይህ ያልፋል፣ ስንቱን አልፈናል፣ ጠንከር በል አይደል የምትሉት? ራሳችሁን ለምን እንደዚህ አታወሩትም? ሌላውን በመልካም እንደምታወሩት ራሳችሁን በመልካም እንዳታወሩ ምንድን ነው የያዛችሁ? ለራሳችሁ መልካም ስትሆኑና ለራሳችሁ ቀና የሆኑ ነገሮች ስትናገሩ የምትሉትን ነገሮች እያመናችሁ ስትመጡ ምን አይነት መልካም የሆኑ ሰዎች እንደሚያጋጥሟችሁ ብታውቁ፣ ይህንን ከራሴ ከግሌ ነው እያወራችሁ ያለሁት። እንደናንተ አይነት ሰዎችን ታገኛላችሁ፣ አብራችሁም ታድጋላችሁ። በጥሩም ሆነ በመጥፎ የራሳችሁ አመለካከት የአሁኑ ኑሯችሁንና በዙሪያችሁ ያሉትን ሰዎች ውጤት ነው። ሌሎችን ለማስደሰት ራሳችሁን አታሳንሱ። ምክንያቱም አብሯችሁ ያሉ ሰዎች እውነት ጥሩ ቢሆኑ ራሳችሁን እንድታሳንሱ አይፈልጉም። እንዲያውም እንድታድጉ፣ እንድትቀየሩ ያነሳሷችኋል እንጂ። ራሳችሁንና ለወደፊት የምትፈልጉትን ነገር በጭራሽ እንዳታሳንሱ። አንዱ ሰውዬ እንደዚህ አለ፣ እግዚአብሔር እንደማትወድቅ ቢነግርህ ምን ያህል ትልቅ አድርገህ ታልም ነበር። ስለዚህ ሁልጊዜ ትልቅ ነገር አስቡ። ይሄማ በጣም ትልቅ ነው እንዴት አሳካዋለሁ አትበሉ። በእናንተ አእምሮ ሊከብድ ይችላል። እግዚአብሔር አይችልም ብላችሁ ታምናላችሁ? አይሆንም። እግዚአብሔር ሁሉን ይችላል። ለሰው ያልተቻለው ለእግዚአብሔር ይቻላል ይላል ቃሉ። በዙሪያችሁ ያሉት ሰዎች ሊያበለጽጓችሁ ይገባል እንጂ drain ከሚያደርጋችሁ ሰዎች ጋር አትዋሉ። ህይወታችሁ ላይ እንድትሻሻሉ ይፈልጋሉ፣ ይረዷችኋል። ራሳችሁን እስቲ ጠይቁት። ሁሉ ነገር ሊያሻሽላችሁ ይገባል እንጂ ወደ ኋላ የሚጎትታችሁ ነገር መሆን የለበትም። ነገሮች አይጎትቷችሁ ስላችሁ በብዙ ነገር ልንመለከተው እንችላለን። ለምሳሌ ያህል ግን በ relationship እንየው። አንድ ሰው ተዋውቃችሁ ያ ሰው ሊወዳችሁ ሊያከብራችሁ ተዘጋጅቷል። እናንተ ግን የበፊት ፍቅረኛችሁ ላይ ችክ ብላችኋል። ይህ እንዴት ሊሆን ይችላል? የማይጠቅም ነገር ላይ ችክ አትበሉ። Let it go፣ ተዉ። አብዛኛው ሰው የትዝታ ህይወት ነው እየኖረ ያለው። ያ ነገር እኮ አልፏል። Past ኡ past ነው በቃ። አሁን ያላችሁት present ላይ ነው። አብዛኛው ሰው 2008 ላይ stuck አድርጓል። አሁን እኛ ያለነው 2017 ላይ ነው። ሰዎች እባካችሁ like move on። ይሄ እኮ የሚያሳየው ምንም ህይወት እንደሌላችሁ ነው። ህልም አለኝ፣ ማሳካት የምፈልገው ነገር አለ ብላችሁ ግን የበፊት ህይወታችሁ ላይ stuck አድርጋችኋል። ግን ወደፊት ደግሞ የምትፈልጉት ነገር አለ። ይሄ ደግሞ እንደዚያው ነው። አንገታችሁን አዙራችሁ ወደፊት ልትራመዱ አትችሉም። ምክንያቱም ከፊት ካለው ከሆነ ነገር ጋር ልትጋጩ ትችላላችሁ። ስለዚህ እግራችሁንና አንገታችሁን በአንድ direction አድርጋችሁ መጓዝ ያለባችሁ። ህይወታችሁም እንደዚህ ነው ሊሆን የሚገባው። ሁሉን ነገር በአንድ mindset ጀምሩት። ሁሉን ነገር የምትቀይሩት ከውስጣችሁ ነው። Externally የምትፈልጉት ነገሮች ሊኖሩ ይችላሉ። ለምሳሌ ያህል ቤት፣ መኪና፣ ቤተሰብ መርዳት፣ ማግባት ሊሆን ይችላል።
ይህንን ከፈለጋችሁ ውስጣችሁን ቀይሩት። ለምሳሌ ያህል አንድን ሰው ማግባት ፈለጋችሁ። ማግባት የምትፈልጉትን ሰው ማሟላት ያለባቸው እናንተ የራሳችሁ መስፈርት አላችሁ አይደል? ያ ሰው መሆን ያለበት ነገሮች ብላችሁ የጻፋችኋቸው ወይንም በአእምሯችሁ የምታስቡት ነገሮች አሉ። Basically ምን አይነት ሰው መሆን እንዳለበት ታውቃላችሁ። የእናንተን መስፈርቶች እስካላሟሉ ድረስ አታስቧቸውም። ስለዚህ ዋናው ጥያቄ የሚመጣው እዚህ ጋር ነው። እናንተ እየፈለጋችሁ ያላችሁትን መስፈርት ናችሁ? ምክንያቱም እናንተ ያላችሁ መስፈርት ያ የምትፈልጉትም ሰው መስፈርት አለው። ስለዚህ እናንተ ጋር የሌለውን ነገር ሌላ ላይ ፈልጎ አጥቶ የዚህ ዘመን ሰው ብሎ ከማማረር መስፈርታችሁን ሁኑ። ከዛም የምትፈልጉት ሰው በህይወታችሁ ይመጣል። ሁሉ ነገር ከውስጥ ይጀምራል። ራሳችሁን መጀመሪያ እርዱ፣ ለሌሎችም ትተርፋላችሁ። ራሳችሁ ችግር ውስጥ ሆናችሁ ሌላውን ልትረዱ ስለማትችሉ መጀመሪያ ራሳችሁን አውጡ። ምክንያቱም ማንም አይመጣላችሁም። ማንም ይቀርበኛል የምትሉት ሰው ራሱ አይመጣላችሁም በዛ ጊዜ። አብዛኛው ሰው በደፈና ነው የሚመኘው፣ ምኑንም በግልጽ ሳያውቅ። ዛሬ የፈለጋችሁትን ነገር ነገ ሌላ ስታዩ የምትቀይሩ ናችሁ። ሁሉ ያምራችኋል። ምንም አላማ የላችሁም። ወዴት እየሄዳችሁ እንደሆነ አታውቁትም። ይሄ ደግሞ ወደምትፈልጉት ህይወት ሊመራችሁ አይችልም። የምትፈልጉትን ነገር በግልጽ ማወቅ ይጠበቅባችኋል። እንደዛ ስታረጉ 10ሩ ላይ አይደለም focus ኣችሁ የሚሄደው፣ አንድና አንድ ነገር ላይ ነው focus የምታደርጉት። ለዛ ነገር ነው energy ያችሁን የምትሰጡት። በዛ መጠን የመሳካት probability ው high ነው። የምትፈልጉትን ነገር በግልጽና በዝርዝር ጻፉት። ከዛም ጸልዩ። ስትጸልዩ ግን በጥሩ intention ይሁን ባካችሁ፣ አለበለዚያ አይሰጣችሁም። በአእምሯችሁ ውስጥ ቆንጆ የሆነውን ነገር አስቡ። በህይወታችሁ የምትፈልጓቸውን ነገሮች ሁሉ ማሰብ ጀምሩ። እንደዚህ አእምሯችሁ ውስጥ image ፈጥራችሁ ይሄንን ጥሩ ነገሮችን ባሰባችሁ ቁጥር reality ይሆንላችኋል። ይህ የሚሆንበት ምክንያት it's about energy። አእምሯችሁ fake እና real ን አያውቅም። የምትመግቡትን ብቻ ነው የሚቀበለው። ጥሩ ዝሩበት፣ ጥሩ ነገር ታገኛላችሁ። መጥፎ ስትዘሩበት መጥፎ ነገር reality ያችሁ ላይ ይፈጠራል። ሌላኛውና የመጨረሻው be generous፣ ባላችሁ ነገር generous ሁኑ። ስጡ ለሰው፣ ምንም ነገር ይሁን ትንሽም ነገር ይሁን ከልባችሁ ናችሁ ማለት ነው። ይህ ስጡ ስለተባለ ሳይሆን ከልባችሁ ናችሁ ማድረግ ስለፈለጋችሁ፣ መስጠት ስለፈለጋችሁ ለሰዎች ስጡ፣ ሰዎችን እርዱ ባላችሁ አቅም። ለምን ትንሽ ነገር አይሆንም? እኔ እኮ ምንም የለኝም፣ ይሄ ትንሽ ነገር ነው፣ እሱም ለእኔ ራሱ አይበቃም አትበሉ፣ አትንገብገቡ። ላላችሁ ነገር አትንገብገቡ። ነገ ልታጡት ትችላላችሁ፣ ነገ ልትሞቱ ትችላላችሁ። ስለዚህ ዛሬ ባላችሁ resource ሰዎችን እርዱ እና ሰው እንዲያያችሁም አታርጉ። ምክንያቱም ፈጣሪ ያያችኋል፣ ፈጣሪ የልባችሁን ያውቃል። ስለዚህ ደስ እያላችሁ በሰጣችሁ ቁጥር ለሰዎች እግዚአብሔርም ይጨምርላችኋል፣ እጥፍ አድርጎ ነው ይመልስላችሁ ከልባችሁ እስከሆነ ድረስ።